هل تعلم أن قدم عبد لا تزول حتى تسأل عن أربع؟ የሰው ልጅ እግር በየውመል ቂያማህ በአራት ነገራቶች ሳይጠየቅ እንደማይንቀሳቀስ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን የምናየው አላሁ ተባረከ ወተዓላ ግዴታ ያደረገብንን እውቀት መማር እንዳለብን፣ እነዚህን ግዴታ ያደረገብንን ነገራቶችን ከተማርን በኋላ ደግሞ በተማርንበት ነገር መስራት እጅግ በጣም አስፈላጊና ግዴታም እንደሆነ የምናይ ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም አቡ ዳውድ በዘገቡት ሐዲስ ላይ ምን ይላሉ? ኢነ ሚነል ዒልሚ ለጀህላ፣ አንዳንድ እውቀቶች ውስጥ እኮ መሀይምነት አለ ይላሉ። ምን ማለት ነው? ዑለማዎች ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላም ኢነ ሚነል ዒልሚ ለጀህላ ማለታቸው أي أن بعض الناس علمهم لا ينفعهم لأنهم لا يطبقونه ማለት ነው ይላሉ። አንዳንድ ሰዎች የተማሩት እውቀት የሚያውቁት እውቀት ስለማይሰሩበት በዛ በተማሩት ነገር አይጠቅማቸውም ማለት ነው። ያዕኒ ከሀላክ ወይም ደግሞ ጥፋት ላይ ከመውደቅ አይጠብቃቸውም ማለት ነው ይላሉ። ስለዚህ ማንኛውም ሰው ዒልምን መማር ግዴታ ከሆነበት በኋላ ያንን ዒልሙን ከተማረ በኋላ በዒልሙ መስራት አለበት ማለት ነው። ኢብኑ ሒባን እንዲሁም ትርሚዚይ በዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? لا تزول يوم القيامة قدم عبد حتى يسأل عن أربع። የአንድ ባሪያ እግሮች በየውመል ቂያማህ አራት ነገራቶችን ሳይጠየቅ አይንቀሳቀስም ይላሉ። ያዕኒ ማንኛውም ሰው በየውመል ቂያማህ ሒሳብ ይደረጋል፣ አራት ነገራቶችን ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ አራት ነገራቶች ምንድን ናቸው? ዐን ዑሙሪሂ ፊማ አፍናህ። የመጀመሪያው ጥያቄ ስለ እድሜው ነው። አላሁ ተባረከ ወተዓላ የሰጠውን እድሜ በምን አዋለው? አላሁ ተዓላ ያዘዘውን እየሰራ የከለከለውን እየተከለከለ ወይስ አላሁ ተዓላ የማይወደውን ነገር እየፈጸመ ነው የኖረው? አላሁ ተዓላ በእድሜው ቁጥር ይጠይቀዋል ማለት ነው። ሁለተኛው የሚጠየቀው ነገር ደግሞ ምንድነው? ወዐን ጀሰዲሂ ፊማ አብላህ፣ ሰውነቱን ደግሞ በምን ነገር ላይ እንዳሳለፈው ይጠየቃል። ሶስተኛውና የዛሬው ደርሳችን ዋናው ርዕስ ምንድነው? ወዐን ዒልሚሂ ማዛ ዐሚለ ፊህ፣ እውቀቱን ምን ሰራበት የሚለውን ነገር ይጠየቃል ማለት ነው። አላሁ ተዓላ እውቀት ሰጥቶት ከሆነ ያ በተሰጠው እውቀት ላይ ምን ሰራበት? አላሁ ተዓላ ባዘዘው ነገር እውቀቱ ያ የተማረው እውቀት በሚያዘው አይነት መልኩ ሰራ ወይስ በተቃራኒው ሆኖ ነው የተገኘው? ይህንንም ይጠየቃል። አራተኛው ደግሞ ወዐን ማሊሂ ሚን አይነ አኸዘሁ ወፊማ አንፈቀሁ፣ ገንዘቡን ደግሞ ስለ ገንዘቡም ይጠየቃል። በገንዘቡ ዙሪያ ደግሞ የሚጠየቀው የት ነው ያመጣው፣ በምንስ ነው ሰርፍ ያደረገው የሚለውን ነገር ይጠየቃል ማለት ነው። ስለዚህ እነዚህ አራት ነገራቶችን ሳይጠየቅ አንድ ሰው በየውመል ቂያማህ እግሩ አይንቀሳቀስም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው እድሜው ነው፣ ሁለተኛው አካሉን ነው፣ ሶስተኛው እውቀቱን ነው፣ አራተኛው ደግሞ ያገኘውን ገንዘብ በምን አገኘው፣ በምንስ አዋለው የሚሉትን ነገራቶች ይጠየቃሉ። በነገራችን ላይ እዚህ ላይ አንድ ልናቀው የሚገባው ነገር ምንድን አለ? ማንኛውም ሰው እዚህ ላይ አራት ነገራቶችን ሳይጠየቅ አይንቀሳቀስም ብለናል። እዚህ ላይ ግን ነቢያቶች እነዚህን አይነት ነገራቶችን አይጠየቁም። ኢነማ የሚጠየቁት ለተሽሪፍ ነው። ያ የተሽሪፉ ጥያቄ ምንድን ነው? ሀል በለግቱም ሪሳለቲ የሚል ጥያቄ ነው። እኔ እንድታስተላልፉ ያዘዝኳችሁን እውቀት አስተላልፋችኋል ወይስ አላስተላለፋችሁም ተብለው ነው የሚጠየቁት ማለት ነው። ስለዚህ ነቢያቶች በእንደዚህ አይነት ነገራቶች እንደኛ ሂሳብ ለመሆን ለመመርመር አይጠየቁም ማለት ነው። እነዚህ አራት ነገራቶችን ዑለማዎች በትንሹ አይነት መልኩ ዘርዘር አድርገው የተናገሩት ነገር አለ ስለ እነዚህ አራት ነገራቶች። እሱን ኢንሻአላሁ ተዓላ በተወሰነ አይነት መልኩ እስኪ እንመልከት። መጀመሪያ የተጠየቀው ነገር ወይም ደግሞ መጀመሪያ የሚጠየቀው ነገር ስለ እድሜው ነው። ያዕኒ ምን ማለት ነው ተብሎ ይጠየቃል አሉ ዑለማዎች። ማዛ ዐሚልተ ሙንዙ በለግተ፣ ያዕኒ ባሊግ ከሆንክ በኋላና ወአስባሕተ ፊ ዳኢረት ተክሊፍ፣ በተጠያቂነት ዳኢራ ውስጥ ከገባህ በኋላ ምን ሰራህ ተብሎ ይጠየቃል። አደይተ ማ ፈረደ ላሁ ዐለይከ፣ አላሁ ተዓላ ባንተ ላይ ግዴታ ያደረገብህን ነገር ፈጽመሃል። ወጅተነብተ ማ ሐረመ ዐለይከ፣ አላሁ ተዓላ ባንተ ላይ ሐራም ያደረገውን ነገር ተከልክለሃል ተብሎ ይጠየቃል። ፈኢን ካነ ቀድ ፈዐለ ዛሊክ ነጃ ወሰሊም፣ ይህንን ነገር በእውነትን ፈጽሞ ከሆነ ነጃ የወጣ ይሆናል፣ ሰላም የሆነ ኑሮን ይኖራል። ወኢን ለም የኩን ፈዐለ ዛሊክ፣ ይህንን ነገር ግን ካልፈጸመ ሀለክ፣ የጠፋ ነው የሚሆነው። ስለዚህም እድሜህን በምን አሳለፍከው ተብሎ የሚጠየቀው ከየትኛው እድሜው ጀምሮ ነው ማለት ነው? ከሙከለፍ ከሆነበት ጀምሮ። ሙከለፍ ስንል ለተጠያቂነት የደረሰበት እድሜ ላይ ጀምሮ እስከ ሞተበት ጊዜ ያለውን ማለት ነው። ከዛም ሁለተኛው የሚጠየቀው ነገር ጀሰዱ ነው። ወዩስአሉ ዐን ጀሰዲሂ ፊማ አብላህ፣ ሰውነቱን በምን አይነት ነገር ነው ያዋለው የሚለውን ነገር ይጠየቃል። ፈኢን አብላሁ ፊ ጣዓቲላሂ ሰዒደ ወነጃ መዐ ናጂን፣ አላሁ ተዓላ በሚወደው ነገር ከሆነ የተጠቀመው ከነጃ ከሚወጡት ሰዎች ጋር ይሆናል። አማ ወኢን አብላ ጀሰደሁ ፊ ማዕስየቲላህ፣ አማ ጀሰዱን ግን አላህን በመወንጀል ካዋለው፣ ያዕኒ አይኑን ሐራም ነገር ካየባት፣ ምላሱን ሐራም ነገር ከተናገረባት፣ እጁን ሐራም ነገር ከፈጸመበት። እጅ ስንል ሰው መማታት ብቻ የሰውን ገንዘብ በእጃችን መውሰድ ብቻ አይደለም። ጽሁፍም አንድ ነገር ነው። በእጁ ሐራም የሆነ ነገር ከጻፈ በእስክርቢቶም ሊሆን ይችላል፣ በሞባይልም በሚዲያም ላይ ይሁን በሌሎች ነገራቶች ሐራም ነገርን የሚጽፍ ከሆነም ይህ ተጠያቂ ነው የሚሆነው። ታዲያ በአጠቃላይ በሰውነቱ አላህ በሰጠው ኒዕማ ሐራም ነገር የሚሰራበት ከሆነ ኸሲረ ወሀለክ፣ ከከሳሪዎችና ከጠፊዎች ነው የሚሆነው። ሶስተኛው ደግሞ የሚጠየቀው ወዩስአሉ ዐን ዒልሚሂ ማዛ ዐሚለ ፊህ፣ እውቀቱን ይጠየቃል። አላሁ ተዓላ የሰጠውን እውቀት ምን እንደሰራበት ይጠየቃል አሉ። እዚህ ላይ ዑለማዎች አንድ ተንቢህ ይሰጡናል። እዚህ ላይ ዑለማዎች ብቻ ነው ይህንን የሚጠየቁት ማለት አይደለም፣ ወይም ደግሞ እውቀት ያላቸው ይህንን ይጠየቃሉ ማለት ብቻ አይደለም። ኢነማ ምን ማለት ነው? ዩስአሉ ሀል ተዓለምተ ዒልመ ዲን ለዚ ፈረደ ላሁ ዐለይክ፣ አላሁ ተዓላ ባንተ ላይ ግዴታ ያደረገብህን እውቀት ተምርሃል ተብሎ ይጠየቃል ከመሰረቱ። ስለዚህ ጥያቄው በዑለማዎች ብቻ የተወሰነ አይደለም። አንዳንድ ሰው የሚል ስላለ ነው የሚታለል ማለት ነው። ይህንን ሐዲስ ሲሰማ እውቀትህን ሰርተህበታል ወይስ አልሰራህበትም ተብሎ ይጠየቃል። ከሰራበት ነጃ ይወጣል፣ ካልሰራበት ግን ከከሳሪዎች ነው የሚሆን ወይም ደግሞ ቅጣት ይጠብቀዋል ሲባል አንዳንድ ሰው ይላል፣ ያኒ እየተሞኘ ነው፣ ከዚህ ሁሉ ጣጣ ታዲያ ባላውቅስ ይላል። ወይም ደግሞ ይህንን የዒልመ ዲን ይህንን የዲን እውቀት ባልፈልግስ ይልና ራሱን ይሸውዳል። ላ፣ ይህ ማለት ዑለማዎች ብቻ ይጠየቃሉ ማለት አይደለም። ኢነማ ከመሰረቱ አላሁ ተዓላ ይጠይቀሃል። ሀል ተዓለምተ፣ አላሁ ተዓላ ባንተ ላይ መማሩን ግዴታ ያደረገብህን ነገር ተምርሃል ተብለህም ትጠይቃለህ። እዚች ደረጃ ላይ ስትጠየቅ ወይም ደግሞ ይህንን ጥያቄ ስትጠየቅ እዚሁ ላይ ከወደክ ከዛ በኋላ በእውቀትህ ምን ሰራ ተብለህ አትጠየቅም። ምክንያቱም ሲጀመር አላወክምና። ግን የመጀመሪያው ደረጃ ላይ ስለወደክ ከባድ ጥፋት ላይ ነው የምትሆነው ማለት ነው። ምክንያቱም አለማወቅ ራሱን የቻለ የሆነ ትልቅ ወንጀል ነው። ከዛ ደግሞ ለምን ተምረህ አልሰራህም ተብለህ ትጠየቃለህ፣ ትቀጣለህ። ስለዚህ ሁላችንም እዚህ ላይ ልንጠነቀቅ ይገባናል ማለት ነው። ዑለማዎች ብቻ አይደለም የሚጠየቁት። ምክንያቱም ዒልም ሲባል መማሩ ግዴታ በሁሉም ሰው ላይ የሆነ የእውቀት አይነት አለ። ሁሉም ሰው ደግሞ ባይማረው የተወሰኑት ብቻ ቢማሩት ደግሞ በሁሉም ላይ ወንጀል የማይኖርባቸው የእውቀት አይነት አለ። ስለዚህ ማወቅና መለየት አለብን። እውቀትን ያልተማረ ሰው በጣም ትልቅ ጥፋት ላይ እንደሆነ ሰይዱና ኢማም ዓሊይ እንዲህ በማለት ተናግረዋል። ወይሉን ሊመን ላ ያዕለም አሉ። ወይሉን በጣም ትልቅ ጥፋት ላይ ነው ያለው አሉ። ማን? ሊመን ላ ያዕለም፣ የማያቅ ሰው፣ የዲንን እውቀት ያልተማረ ሰው በጣም ትልቅ ጥፋት ላይ ነው ያለው ይላሉ። ያኒ በአማርኛችን እንደ ወይሉን ማለት ወዮለት እንደማለት ነው። ያኒ ትልቅ ጥፋት ላይ ነው ያለው ይህ ሰው፣ ሀላኩን ሸዲድ ያጋጥመዋል ማለት ነው። እናም ምናሉ? ወይሉን ሊመን ላ ያዕለም፣ ወዮለት የማያቅ ለሆነ ሰው። ወወይሉን ሊመን ዓሊመ ሱመ ለም ያዕመል፣ አሁንም ወዮለት አሉ። ማን? ሊመን ዓሊመ ሱመ ለም ያዕመል፣ እውቀትን ተምሮ በዛ በተማረው እውቀት የማይሰራ የሆነ ሰው አሉ። ሱብሓነላህ። ስለዚህ እውቀትን መማር ግዴታ ነው። ስለዚህ ተምሮ መስራትም እንደዛው ግዴታ ነው ማለት ነው። አማ ነቢያችን ዓለይሂ ሰላቱ ወሰላም ከዛ በኋላ መጨረሻ ላይ የጠቀሱት ነገር ገንዘብን ነበረ። ያዕኒ አንድ ሙእሚን ይጠየቃል፣ عن ماله من أين أخذه وفيما أنفقه፣ ገንዘቡን በምን ነገር ነው ያገኘው፣ በምንስ ነገር ላይ ነው ያዋለው የሚለውን ነገር ይጠየቃል ማለት ነው። ያዕኒ ያ በእጁ ላይ በዱንያ ላይ እያለ በእጁ ይጠቃቀምበት የነበረው ገንዘብ ትንሽም ትሁን ብዙም ይሁን፣ ገንዘብ ስንል የግዴታ ትልቅ ቤት ያለው መሆን ሸርጥ አይደለም። መኪናዎች ያሉት መሆን ወይም ፋብሪካ ያለው መሆን፣ ሱቅ ያለው መሆን ሸርጥ አይደለም። እያንዳንዷ ትንሽ የምናገኛት ገንዘብም እንኳን፣ አንድ ጓደኛችን የሚሰጠን አንድ ብርም እንኳን ብትሆን፣ ወይም ደግሞ እንዲሁ አንድ ሰው እንደ ሀዲያ ብሎ የሚሰጠን 50 ብር 100 ብርም ይሁን፣ እያንዳንዷን ነገር እንጠየቅባታለን። በዱንያ ላይ ያገኘናትን ገንዘብ፣ ያንን ገንዘብ ያገኘነው በምን አይነት መልኩ ነው? በሐላል ነው ወይስ በሐራም? በሐራም ካልሆነ፣ ያኒ በሐላል ከሆነ ያንን ነገር ያገኘው፣ ላ የኩኑ ዐለይሂ ሙአኸዘቱን፣ በየውመል ቂያማ የሚያዘው ነገር ወይም ደግሞ ጥፋተኛ ነህ ተብሎ የሚጠየቅበት ነገር የለም። ላኪን ሸርጥ አለው። በሐላል ያገኘም ሰው እንኳን ያ ሸርጥ ምንድን ነው? ቢሸርጥ አን የኩነ ማ አንፈቀሁ ፊህ አምሩን አባሐሁ ሸርዕ፣ ያ ያዋለበት ነገር ወይም ደግሞ ገንዘቡን የተጠቀመበት ነገር ሐላል መሆን አለበት፣ ትንሽም እንኳን ብትሆን። ሱብሓነላህ፣ ይህ በየውመል ቂያማ ሙአኸዛ እንዳይሆን የሚያደርገው ነው። መሰለን አንድ ጓደኛችን 10 ብር ሰጠን፣ እንዲሁ እስኪ ሊላሂ ተዓላ ይህንን ገንዘብ ያዝ ብሎ ሰጠን። እኛም መርሐባ ብለን ተቀበልን፣ በሐላል አገኘ ነው ይባላል። ላኪን በየውመል ቂያማ በዝች 10 ብር እንዳንጠየቅ ወይም ደግሞ በዝች 10 ብር ምክንያት በየውመል ቂያማ ቅጣት እንዳያጋጥመን ሸርጥ አለው። እሱም ያችን 10 ብር በሐላል ነገር መዋል አለብን። እኛም ሊላሂ ተዓላ ብለን ምሳሌ አንድ ምስኪን ካገኘንና ሊላህ ብለን ከሰጠነው በሐላል አግኝተን በሐላል አዋል ነው እንባላለን። ወይም ደግሞ ያችን የሰጠንን 10 ብር የሆነች ነገር ገዝተን ለራሳችን ተጠቀምንባት፣ በሐላል ተጠቀምነው እንባላለን። ወኢላ ያ ያገኘውን 10 ብር በሐራም ነገር የሚያውለው ከሆነ፣ ያ ያገኘውን 10 ብር ምሳሌ ኸምር የሚገዛበት ከሆነ፣ ወይም ደግሞ አንድ ሰው ኸምር መጠጣት ፈልጎ ገንዘብ ስጠኝ ሲለው ለዛ ሰው የሚሰጠው ከሆነ፣ ወይም ለሌላ ነገር ሐራም ለሆነ ነገር የሚያውለው ከሆነ ግን በየውመል ቂያማ ነጃ አይወጣም ማለት ነው። ስለዚህ የሰው ልጅ በየውመል ቂያማ በገንዘብ ዙሪያ በሶስት ነው የሚከፈለው። አጠቃላይ እኛ ሰዎች በገንዘብ ዙሪያ በየውመል ቂያማ በሶስት ነው የምንከፈለው። ሁለቱ ጠፊዎች ናቸው፣ የሚቀጡ ናቸው፣ ወይም ደግሞ ነጃ የማይወጡ ናቸው። አንዱ ብቻ ነው ነጃ የሚወጣው። እነዚህ ሁለት ጠፊዎች እነማን ናቸው? አንደኛው ገንዘቡን ከሐራም ነገር ያገኘው ነው። ይህ አንደኛው ጠፊ ነው። ሁለተኛው ደግሞ ጠፊ የሚባለው ማን ነው? ገንዘቡን ከሐላል ነገር አግኝቶ በሐራም ነገር ላይ የሚያውለው ሲሆን ነጃ የሚወጣው አንድ ብቻ ነው። እሱም ገንዘቡን ከሐላል ነገር አግኝቶ በሐላል ነገር ላይ ያዋለው ብቻ ነው ማለት ነው። ስለዚህ ሁላችንም እነዚህ አራት ነገራቶች ጥያቄ አለብን። እድሜያችን እየሄደ ነው። በእድሜያችን ተጠያቂዎች ነን።
አላሁ ተዓላ በሰጠን ጀሰድ ተጠያቂዎች ነን። በእውቀታችን ላይ ተጠያቂዎች ነን። እውቀት ከሌለን ደግሞ አለመማራችንም እንዲሁ ጥያቄ ያስመጣብናል። እንዲሁም የመጨረሻው የምናገኘው ገንዘብ ነውና እነዚህ አራት ነገራቶችን በጣም ትኩረት አድርገን ልንሰራባቸው ይገባል ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ኢንሻ አላሁ ተባረከ ወተዓላ በቀጣዩ ደርስ በሌላ ርዕስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።